በጦርነቱ ምክንያት የተጎዳውን የግብርናውን ክፍለ ኢኮኖሚ መደገፍ የመንግስትና የሕዝብ ቀዳሚ ተግባር ሊሆን እንደሚገባ የዘርፉ ባለሙያዎች ተናገሩ። የአማራ ክልል ግብርና ቢሮ በምስራቅ አማራ ቀጣና ከሚገኙ የግብርናው ዘርፍ ኃላፊዎችና አስፈጻሚ አካላት ጋር በደሴ ከተማ ግብርናውን መደገፍና ማነቃቃት በሚቻልባቸው አቅጣጫዎች ላይ ውይይት አድርጓል። አብዮት ከፋለ ተጨማሪ ዘገባ አለው።
የአማራ ክልል ግብርና ቢሮ ጦርነቱ በተካሄደባቸው የምስራቅ አማራ ቀጣና አካባቢዎች የተጎዳውን የግብርና ልማት ለመደገፍና በፍጥነት ወደ ስራ ለማስገባት ከየዞኖቹ የግብርናና የአስተዳደር የስራ ኃላፊዎችና ከባለሙያዎች ጋር በደሴ ከተማ መክሯል። የውይይቱ ተሳታፊዎችም መንግስትና የዘርፉ ተዋናዮች የተጠናከረ ድጋፍ እንዲያደርጉ በትኩረት አንስተዋል።
ሁሉም የዞናችን ወረዳዎች በጦርነቱ ውስጥ ችግር ውስጥ የነበሩ ስለሆነ almost ከዜሮ ሊባል በሚችል መልኩ ስራ የሚጀምሩ ናቸው። ግብርና ቢሮን ብቻ ደግፎ ሊያቋቁም ይችላል ብዬ አላስብም። የአቅሙ ውስንነት፣ ሌሎች ባለድርሻ አካላትም በደንብ ትኩረት ያለው ድጋፍ አድርገውልን ወደ ስራ እንድንገባ ትኩረት እንዲሰጠው ለማለት ፈልጌ ነው።
በመስኖ ረገድ የምርጥ ዘር፣ ማዳበሪያ እንዲህ እንዲህ የመሳሰሉ እንደው ህብረት አርሶ አደሩ ሊያነቃቁ የሚችሉ አቅርቦት ላይ ስራ መስራት ይጠይቃል ብዬ ስለማመን እንደዚህ አይነት ሁኔታዎችን ማመቻቸት ቢቻል በክልል ደረጃ።
እንደ ሰሜን ወሎ ከ5 ወር በላይ በትግል የቆየ ማህበረሰብ ነው። በወራሪ እጅ አልቀመጥም ብሎ የዘራውን ከፍተኛ የሆነ ድቀት ደርሶበታል። በዚህም ምክንያት ማለት ነው። አግዘ ነው ወደ ተሻለ የማምረት ስራው እንዲገባ በደንብ ድጋፍ ማድረግ ይጠይቃል።
ግብርናን መደገፍ፣ መስኖን በስፋት መጠቀምና በምግብ ራስን መቻል አሁን ካለው ሀገራዊና ዓለም አቀፋዊ ነባራዊ ሁኔታ አንጻር የግድ የሚተኮርበት መሆኑን የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ ሁሴን ገልጸዋል።
ማንም እየገባ እንደ ልቡ ሲያምሰን የነበረው Plumpy'Nut እያለ፣ አልሚ ምግብ እያለ ውስጣችን እየበረበረ የነበረው እዚህ አካባቢ ላይ የነበረን ክፍተት ነው። ስለሆነም የመስኖ ስንዴ ስናለማ ምናልባትም ነጮቹ ለሚያቀርቡልን አብዛኛው የአልሚ ምግብ ግብአቱ ስንዴና በቆሎ ነውና ይህንን እየተከላከልን ነው። ይሄ ይሰመርበት። ስለዚህ የነጻነት የክብር ጉዳይ አለበት። በዓለም አቀፍ ዲፕሎማሲው የበላይ ሆኖ የመታየትና ያለመንበርከክ አንገትን ያለመድፋት ፋይዳ ያለው የግብርና ተግባር ነው። አስተዳዳሪዎቹና የድርጅት ኃላፊዎቹ የተገኛችሁት ለዚህ ነው። ይህንን በትኩረት ይዛችሁ እንዲሰሩ ነው።
የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፋለ በበኩላቸው በጦርነቱ የተዳከመውን የግብርና ዘርፍ ለማካካስ በአዳዲስ አሰራርና ቁርጠኝነት መተግበር የሚጠይቅበት ወቅት ነው ይላሉ።
በህልውና ዘመቻው ያገኘነውን ድል በልማቱ መድገም አለብን። ሁለት ነገር ነው ያለብን። የግብርና መዋቅሩ እንደ መዋቅር መንቀሳቀስ መቻል አለበት። ሁለተኛውና መሰረታዊ ነገር ግን በሀገራዊ ምግብ ፍጆታ ራሳችንን መቻል አለብን። ይህንን በተለመደው ሳይሆን በአዳዲስ የአሰራር ስልት፣ በአዳዲስ የአፈጻጸም ስልት መተግበር መቻል አለብን። የመጀመሪያ የመጣው ቁርጠኝነት ነው። ቁርጠኝነት። ሁለተኛው የሰዓት አጠቃቀማችን፣ የጊዜ አጠቃቀማችን። ከዛ አንጻር እየመራንበት ያለው መንገድ አሁን በየትኛው መንገድ በተሻለ ፍጥነት፣ ስፋት የምንሰራበት ወቅት ላይ መሆኑን መስማማት መቻል አለብን።
በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ጉዳዮች ክላስተር አስተባባሪ ወይዘሮ አይናለም ንጉሴም የክልሉም ሆነ የፌዴራል መንግስት የግብርናውን ዘርፍ ለመደገፍ ቁርጠኛ ነው፣ አመራሩና ባለሙያውም ትኩረት ሊሰጠው ይገባል ብለዋል።
ትልቁ ግንባርና የኢትዮጵያንም የአማራ ክልልንም የየዞኖቹንም በኢኮኖሚ ጠንካራ የሆነ፣ ስነ ልቦናው የተገነባ፣ እችላለሁ የሚል አብዛኛው የህብረተሰብ ክፍል የተሰማራበትን ግብርናን መለወጥ ስንችል ነው የሚለው በደንብ መያዝ መቻል አለበት። እና ከዛ አንጻር አሁን ክልሉ የትኛውም ተቋም ላይ በመንግስት መዋቅር ውስጥ ያለ ይሁን ሌላ አካል ያሉንን ለልማት እድል የሚሰጡን resource ኦችን productive ማድረግ ላይ እንዲሰማራ፣ መደበኛ ስራ በተለየ ዲስፕሊን እንዲመራ አቅጣጫ ተቀምጧል።
ለማካካስ የልማት ቴክኖሎጂዎችን የመጠገንና የመተካት፣ የግብዓት አቅርቦትን የማሟላት፣ የባለሙያዎችን እገዛ የማስፋትና የመስኖ አጠቃቀምን ማሳደግ የቀጣይ የትኩረት ተግባራት መሆናቸው በውይይቱ በስፋት ተነስተዋል።